መቼም ይሄ ነጠላ ያልሸፈነው ጉድ እኮ የለም እንላለን አይደል? ይሄ ቀሚስ፣ ይሄ ካባ፣ ይሄ ምናምን ያልሸፈነው ምንም ነገር የለም እንላለን። እውነቱን ልንገራችሁ፣ ከቀሚሱ ከካባው በላይ የእግዚአብሔር ቸርነት ያልሸፈነው ምንም ኃጢአት የለም እንጂ እሱ ቸርነቱን አርቆ በደላችን እርስ በርስ እንተያይ ወይም እዩት ቢለን ኖሮ እንኳን ቤተ መቅደስ ለመግባት ይቅርና ቤታችን ቆመን እንኳን እችን ቅድስት ቤተ ክርስቲያን ለማሰብ የአእምሮ ንጽህና እንኳን የለም። ልጆች ይሞታሉ ብሎ ማንም አይገምትም። በነገራችን ሲወለዱ ያድጋሉ ነው እንጂ ሊሞቱ ይችላሉ ብሎ የሚያስብ ወላጅ አለ? ካለ ራሱ አታሟርት ነው የሚባለው። ካላረጀ የሚሞት አይመስለንም። ክርስቲያኖች ልብ ብላችሁ ስሙ። ሞታችሁን ማሰብ በየዕድሜ ክልላችሁ ካልጀመራችሁ በቀር ወደ እግዚአብሔር መንግሥት ለመግባትም መሞከር አትጀምሩ። ሰው ሁሌም ተኝቶ የሚነቃ ስለሚመስለው እኮ ነው ከትላንትናው ኃጢአቱ እያሳደረ ዛሬ የሚቀጥል። ይሄ ወላጅ የሚያለቅሰውን እንባ እግዚአብሔር ለእኔና ለእናንተ ያፈሰዋል። እኔና እናንተ ኃጢአት ስንሰራ እኮ እግዚአብሔርም እኮ የሚያዝነው ለዚህ ነው። ተስፋው እኛ ነበርና ከኛ መካከል አንድ ሰው ሲናገር ይሰማኛል፣ ከኛ መካከል ሲያስተምር አንድ ሰው ልብ ገዝቶ ይለወጥልኛል ብሎ ኃጢአታቸውን አይተው ከማልቀስ ይልቅ የወንድሞቻቸውን በደል እያዩ እና እኔ ምን አደረግኩኝ እገሌ ይህን አድርጎ የለ እንዴ እያሉ የሚመጻደቁ ሰዎች አድራሻቸው ቤተ ክርስቲያን ይሁን እንጂ እነሱ የሞቱ ሰዎች ናቸው። ቤተ ክርስቲያን ሆኖ ከመሞት እግዚአብሔር አምላክ ይሰው። አንዳንድ ሰው ሊሞት የሚችለው ቤተ ክርስቲያን ውስጥ ነው እንዳልኳችሁ ምግባር ሃይማኖትን በማጣት። አንዳንዶቻችን ደግሞ ቤተ ክርስቲያን ውስጥ ምንም አይነት ሕይወታችን እየተለወጠ እንዳልሆነ እያየን ተስፋ ቆርጠን መውጣት የጀመርን ሰዎች ደግሞ አለ። በቃ አየሁት አየሁት፣ ተጠመቅ ያሉኝን ተጠመቅኩኝ፣ ሂድ ያሉኝ ገዳም ሄድኩኝ፣ ተማር ያሉኝን ተማርኩኝ፣ ጠጣ ያሉኝን ጠጣው፣ ተሳለም ያሉኝን ተሳለምኩኝ፣ ምንም ጠብ ያለ ነገር የለም። ስለዚህ ምናልባት እግዚአብሔር እዚህ እንዳልሰነብት ፈልጎ ሊሆን ይችላል ብሎ የራሱን ሐሳብ የሰይጣንን ድምፅ ሰምቶ ሊወጣ ያለ ሰው አለ። የሙታንንም መነሳት ተስፋ እናደርጋለን የምትለዋን አረፍተ ነገር ወይም ኃይለ ቃል የምናገኛት ጸሎተ ሃይማኖት ብለን ዘወትር በምንጸልየው የዘውትር ጸሎታችን ውስጥ በሚገኘው የጸሎተ ሃይማኖት አንድ የጸሎት ክፍል ላይ ነው። አንድ ሰው በነገራችን ላይ ምንድን ነው የምታምኑት ብሎ ቢጠይቃችሁ የምትመልሱለት መልስ ብታጡ የሃይማኖትን ጸሎት ግን በቃላችሁ ከያዛችሁት አሊያም ደግሞ ካላችሁም ጭምር ማንበብ ትችላላችሁ። ምክንያቱም ቤተ ክርስቲያናችን የምታምነውን እምነት በምልአት ይህ ነው ብላ የምትናገርበት አንደኛው የእምነት መግለጫዋ የሃይማኖት ጸሎት ነው። የሃይማኖት ጸሎት የተስፋ ጸሎት ነው። እስኪ የተስፋ ጸሎት በሉ። አዎ፣ የሃይማኖት ጸሎት የመጨረሻዎቹ አንቀጾቹ ላይ ምን ብሎ ነው የሚጨርሰው? የሙታንንም መነሳት ተስፋ እናደርጋለን ብሎ ነው። ወንሴፎ ትንሣኤ ሙታን ብሎ ማለት ነው። ጌታችን ኢየሱስ ክርስቶስ ምንም እንኳን በፈቃዱ ለመሞት በፈቃዱ ለመነሳት የመጀመሪያውም የመጨረሻውም ቢሆን ከሙታን መካከል ለመነሳት ግን እርሱ የመጀመሪያው አይደለም። ልብ ብላችሁ አዳምጡ አደራ። ግን እርሱ ሞቶ ከመነሳቱ አስቀድሞ ከሙታን መካከል ያስነሳቸው ሶስት ሰዎች አሉ። ወንጌሉ ሲናገር ይሄንን ታሪክ የሚጀምረው አንድ ወለተ ኢያኢሮስ የሚባል ወይም ኢያኢሮስ የሚባል የምኩራብ አለቃ ነበረ እና ያ የምኩራብ አለቃ ልጁ በጠና እንደታመመችበት በሰማበት ጊዜ ላይ ወደ ጌታችን ወደ ኢየሱስ ክርስቶስ እየሮጠ ሄደና ልጁ እንደታመመችበትና እንዲፈውሳት እንደሚፈልግ ለመነ። አይጭነቃችሁ እንጂ ክርስቲያኖች፣ የጨነቃችሁ ጊዜ ላይ ሰው ሊያገኛችሁ የማይጠብቅበት ቦታ ላይ ያገኛችኋል። ኢያኢሮስ ወዶ አይደለም ክርስቶስ ጋር የሄደው። የሞከረው ነገር በሙሉ ልጁን ሊያድንለት ስላልቻለ የመጨረሻ ተስፋው መሄድ ባይፈልግም እነሱ ቢጠሉትም ኢያኢሮስ ግን ልጁን ስለሚወዳት ብሎ ወደ ክርስቶስ ሄደ። አያርገውና ልጃችሁ በታመመችበት ጊዜ ላይ ልጃችሁን ይዛችሁ መጣችሁና እናንተ ኢያኢሮስን ብትሆኑ ማለት ነው ከክርስቶስ እግር ስር ጥላችኋት ወይም አስቀምጣችኋት አሊያም ደግሞ ወደ ክርስቶስ ሄዳችሁ ልጃችሁ ቤት ብትሆን የታመመችው ሄዳችሁ እርሱን አድንልኝ ነው የምትሉት ወይስ እጅህን ጭነህ አድንልኝ ነው የምትሉት? እንዴ መልሷ። አድንልኝ ነው የምትሉት ወይስ እጅህን ጭነህ አድንልኝ ነው የምትሉት? ጉዳያችሁ ከማዳን ጋር ከሆነ አይደለም እጁን እግሩንም ቢጭንባት ጉዳያችሁም አይደለም። ብቻ ምን እንድታረግ ብቻ ነው የምትፈልጉት፣ እንድትድን ነው። አንዳንድ ሰው በሚጸልየው ጸሎት ውስጥ ከእግዚአብሔር የሚፈልገውን ነገር መለመን ያለበት እንዲያደርግለት ነው እንጂ እርሱ በመረጠበት መንገድ እንዲያደርግለት አይደለም። እንዲህ አይደለም፣ እጁን ጭኖ በሌላ መንገድም ቢያድናት መዳኗ እኮ አይቀርም። አንዳንድ ሰው እግዚአብሔር እንዲሰራው የሚፈልገው በሕይወቱ እርሱ በመረጠበት ነው እንጂ እግዚአብሔር ባሰበለት መንገድ አይደለም። አንዳንድ ሰው ጤና ተቋማት ላይ ሄዶ ሳይድን ሲቀር በጣም ተስፋ ይቆርጣል። የትም ሄጄ ልድን አልቻልኩም፣ ሐኪም ቤትም ሄድኩኝ፣ ቤተ ክርስቲያንም ወደቅኩኝ፣ ማንም ሊያድነኝ አልቻለም ይላል። እቺ ሴት ትዝ ትበላላችሁ። 12 ዓመት ሙሉ ሐኪም ቤት ስትመላለስ ለበላ መድኃኒቶች ገንዘቧን ስትሰጥ ልትድን ያልቻለችው ሐኪሞቹ ሳያድኑ ቀርተው አይደለም። ባለመድኃኒቶቹ በሽታዋን ሊፈውስ የሚችል ነገር እንዳያደርጉ እግዚአብሔር የፈቀደው ማን እንዲያድናት ስለፈለገ ነው። እግዚአብሔር ሁላችንን የሚፈውሰን። ሰው ባሰበበት መንገድ የማይሄድበት እግዚአብሔር ለዛ ሰው ያሰበለት ሌላ ሐሳብ ስላለ ነው። ስለዚህ ያቺም ሴት 12 ዓመት ሙሉ ደም ሲፈሳት የነበረችው ማለት ነው፣ ክርስቶስ የኢያኢሮስን ልጅ ሊያድን መንገድ ላይ ሲሄድ እየሄደ እንደሆነ ሰማችና የልብሱን ጫፍ ብነካ ደሜ ቀጥ ይልልኛል ብላ አሰበች፣ አመነች። በመንገድም መካከል እየሄደ ክርስቶስ አምላካችንን ተጠጋችውና ከዛ ሁሉ ሰው መካከል ልብሱን ነካችው። እግዚአብሔር ጋር ስትመጡ ቆርጣችሁ ኑ ክርስቲያኖች፣ አታወላውሉ። በቃ ላያስመጣ የሚችል ምክንያት አለ፣ ግን እሱን አትመልከቱት፣ ቀጥ ብላችሁ ነው። መጣች። ወዲያውኑ ወደ ጌታችን ወደ ኢየሱስ ክርስቶስም ልብሱን ነካችው። ደሟ ቀጥ ሲልላት ክርስቶስም ዞረና ምን አለ? ኃይል ከሰውነቴ ሲወጣ ተሰምቶኛል፣ ማን የነካኝ አለ። ያ ሁላ ሰው ሲተራመስ እኮ ነክቶታል። ከእሷ መካከል እነሱ መካከል ግን በእምነት የነካው አንድ ሰው ብቻ ነበር። ይሄ ሁላ ሰው አሁን ቤተ ክርስቲያን ውስጥ መጥቷል አይደል? በእምነት ይሄን የመጣው አንድ ሰው። ስለዛ በእምነት ስለመጣው ሰው ብለው ግን እግዚአብሔር አምላክ የሁላችንንም ልመና ይሰማል። የሁላችንንም ልመና አምላካችን ያድምጥልን። አንዳንድ ሰው ቤተ ክርስቲያን ውስጥ ሆኖ ከእምነቱም የሞተ ከምግባሩም የሞተ ሰው አለ። ስሙን ክርስቲያን የሚለውን ተሸክሞታል እንጂ ምንም ክርስቲያን ክርስቲያን የማይሸት የማይል፣ አኗኗሩ ከአሕዛብ ያልተናነሰ። ልክ አሁን በተለምዶ አንዳንድ ጊዜ ላይ ብዙ ክፋት ስናይ ሰው ሲል ሰምታችሁ አታውቁም? መቼም ይሄ ነጠላ ያልሸፈነው ጉድ እኮ የለም እንላለን አይደል? ይሄ ቀሚስ፣ ይሄ ካባ፣ ይሄ ምናምን ያልሸፈነው ምንም ነገር የለም እንላለን። እውነቱን ልንገራችሁ፣ ከቀሚሱ ከካባው በላይ የእግዚአብሔር ቸርነት ያልሸፈነው ምንም ኃጢአት የለም እንጂ እሱ ቸርነቱን አርቆ በደላችን እርስ በርስ እንተያይ ወይም እዩት ቢለን ኖሮ እንኳን ቤተ መቅደስ ለመግባት ይቅርና ቤታችን ቆመን እንኳን እችን ቅድስት ቤተ ክርስቲያን ለማሰብ የአእምሮ ንጽህና እንኳን የለም። ቸር ስለሆነ ነው እግዚአብሔር ይህን ያደረገው። ቸር ስለሆነ ነው አምላክ ይህን የሸፈነው። ጣሊታ ለዛ ነው ቤተ ክርስቲያን ውስጥ ሆነው የሞቱ ሰዎችን ታስታውሳለች። ይሄ እውነቱን ልንገራችሁ፣ ቤተ ክርስቲያን ውስጥ ሞቱ የሚባሉት ሰዎች እንዳልኳችሁ ያሉበትን ቦታ መስለው የማይገኙ ናቸው። እንደ አገልጋይነታቸው በርትተው የማያገለግሉ፣ እንደ ክርስቲያንነታቸው ለንስሐ ለቅዱስ ቁርባን የዘገዩ፣ አያስፈልግም የሚሉ፣ ራሳቸውን ኃጢአታቸውን አይተው ከማልቀስ ይልቅ የወንድሞቻቸውን በደል እያዩ እና እኔ ምን አደረግኩኝ እገሌስ ይህን አድርጎ የለ እንዴ እያሉ የሚመጻደቁ ሰዎች አድራሻቸው ቤተ ክርስቲያን ይሁን እንጂ እነሱ የሞቱ ሰዎች ናቸው። ቤተ ክርስቲያን ሆኖ ከመሞት እግዚአብሔር አምላክ ይሰውራችሁ። በጣም ትልቅ ትልቅ ክፋትም ሳይሆን ትልቅ ውድቀት ነው። በነገራችን ላይ ሰው እንዴት ነው ሕይወት የሚሰጠው ቤት ውስጥ ሆኖ የሚሞተው? ሰው እንዴት ነው እንጀራ ያለበት ቤት ውስጥ ሆኖ የሚራበው? ሰው እንዴት ነው መጠጥ ያለበት ቤት ውስጥ ሆኖ የሚጠማው? የኛ ህይወት ይሄ ነው። እንጀራ ያለበት ቤት ውስጥ ሆነን እንደ ተራብን በጣም ብዙ ዓመት ቆይተናል ከክርስቶስ ስጋ። መጠጥ ያለበት የክርስቶስ ደም የሚቀዳበት ቤት ውስጥ ሆነን መጠጣት ሳንችል ከተጠማን ብዙ ዘመን ሰንብተናል። ጣሊታ ማለት እንደኛ ቤተ ክርስቲያን ውስጥ ሆነው የሞቱ ሰዎችን ነው። እግዚአብሔር አይገርማችሁም ታዲያ? ቤተ ክርስቲያን ውስጥ ሆነው የሞቱትን ሰዎች እኮ ዝም ማለት ይችላል። ምክንያቱም ቢያንስ እንኳን ውጪ ሆኖ ከሞተ ሰው በተሻለ መልኩ እኒህ ሰዎች መኖር እንዲችሉ ቤቱን ከፍቶ አስገብቷቸዋል። እዚህ ቤቱን ከፍቶ ያስገባቸው ሰዎች እንኳን ሲሞቱ እና እኔ ምን አገባኝ አይልም ክርስቶስ። እነሱንም ለማስነሳት ከተኙበት የእንቅልፍ የስንፍና የኃጢአት አልጋ ለመቀስቀስ ብሎ ጌታችን እንደነዚህ አይነቶቹን ይቀሰቅሳል። ለዛ ነው የሙታንን መነሳት ተስፋ እናደርጋለን ያሉ። ቤተ ክርስቲያን ውስጥ ሞተው ከምግባር ከሃይማኖት ርቀው መገኛ ቦታቸው ይሄ ቤተ ክርስቲያን ሆነ እንጂ ሕይወታቸው ክርስቲያናዊ ያልሆኑ ሰዎችን እግዚአብሔር አምላክ እንደሚያስነሳቸው ተስፋ እናደርጋለን አለ። ልጆች ይሞታሉ ብሎ ማንም አይገምትም። በነገራችን ሲወለዱ ያድጋሉ ነው እንጂ ሊሞቱ ይችላሉ ብሎ የሚያስብ ወላጅ አለ? ካለ ራሱ አታሟርት ነው የሚባለው። ምናልባት አሁን አሁን ወጣቶች በጣም እየሞቱ እንደሆነ በሀገርም በየትም ቦታ እየሰማን ስለሆነ ግን አሁን ወጣት ይሞታል ሲባል አታሟርት ከማለት ባለፈ ትንሽ ኧረ እንደው እግዚአብሔር ይህን ያምጣ ወደ ማለት ተስተካክለ ነው። ድሮ እኮ ግን ወጣትም የሚሞት አይመስለን፣ ልጅም የሚሞት አይመስለን፣ ሰው ካላረጀ የሚሞት አይመስለን። ክርስቲያኖች ልብ ብላችሁ ስሙ። ሞታችሁን ማሰብ በየዕድሜ ክልላችሁ ካልጀመራችሁ በቀር ወደ እግዚአብሔር መንግሥት ለመግባትም መሞከር አትጀምሩ። ሰው ሁሌም ተኝቶ የሚነቃ ስለሚመስለው እኮ ነው ከትላንትናው ኃጢአቱ እያሳደረ ዛሬ የሚቀጥለው እንጂ ሞቶ እንደ መቅረት ሁሉ ተኝቶ አለመንቃት እንዳለ ራሱ ታውቃላችሁ። አንድ ቀን እኮ አለመኖር አለ፣ የእውነት ማለት ነው። ተኝታችሁ አለመነሳት አለ። በቃ ሰው ያንን የሚሞትባትን ቀን እያሰበ የቀረውን ጽድቅ ይሰራል እንጂ ሰው የሚሞትባትን ቀን ረስቶ የተረፈውን ኃጢአት የሚሰራበት ጊዜ ነው። አሁን ግን እውነታው እንደዛ ነው። እኔና እናንተ የምንችለውን ሁሉ አድርገን ከዛ በኋላ በቃ በቃለት ተቋረጠ ስንል እግዚአብሔር መስራት ይጀምራል። ያቺ ሴት ሞክራለች እኮ በጊዜዋ ልጇ እንደታመመባት ለማስታመም፣ ልጇ እንኳን ታሞ ይቅርና ሲሞት እንኳን ሰዎች በክብርና በወግ እንዲቀብሩት በወንድሞቿ በዘመዶቿ ትከሻ ላይ አስጭና በቃሬዛ እየወሰደች እኮ ነው። ያቺ መበለት እየቀበረችው ያለችው ልጇን ብቻ አይደለም፣ ተስፋዋን ነው። አንዳንድ ወላጅ እኮ የወለደው ልጁ ልጁ ብቻ አይደለም፣ ነገ አድጎ የሚያኖረው ተስፋውም ጭምር። ለዛ እኮ ነው ወላጆች ልጆቻቸውን ሲያጡ ተስፋዬ ተስፋዬ የሚሉት እኮ ለዛ ነው። ስማቸው ተስፋዬ ሆኖ አይደለም፣ ግን ወላጆች ልጆቻቸው ላይ ያለ ተስፋ ስላለ ነው። ይሄ ወላጅ ለልጅ የሚያለቅሰውን ለቅሶ እግዚአብሔር ለኛ ያለቅሰዋል። ይሄ ወላጅ የሚያለቅሰውን እንባ እግዚአብሔር ለእኔና ለእናንተ ያፈሰዋል። እኔና እናንተ ኃጢአት ስንሰራ እኮ እግዚአብሔርም እኮ የሚያዝነው ለዚህ ነው። ተስፋው እኛ ነበርና ከኛ መካከል አንድ ሰው ሲናገር ይሰማኛል፣ ከኛ መካከል ሲያስተምር አንድ ሰው ልብ ገዝቶ ይለወጥልኛል ብሎ ማለት ነው። ልክ ወላጅ ልጁ ያልሆነ ቦታ ሲያገኘው እንደሚያዝነው እግዚአብሔርም ያልሆነ ቦታ ሲያገኘን የሚያዝነው እኮ ለዛ ነው። ይህን እንዳትረሱት ክርስቲያኖች። አንዳንድ ሰው ሊሞት የሚችለው ቤተ ክርስቲያን ውስጥ ነው እንዳልኳችሁ፣ ምግባር ሃይማኖትን በማጣት። አንዳንዶቻችን ደግሞ ቤተ ክርስቲያን ውስጥ ምንም አይነት ሕይወታችን እየተለወጠ እንዳልሆነ እያየን ተስፋ ቆርጠን መውጣት የጀመርን ሰዎች ደግሞ አለ። በቃ አየሁት አየሁት፣ ተጠመቅ ያሉኝን ተጠመቅኩኝ፣ ሂድ ያሉኝ ገዳም ሄድኩኝ፣ ተማር ያሉኝን ተማርኩኝ፣ ጠጣ ያሉኝን ጠጣው፣ ተሳለም ያሉኝን ተሳለምኩኝ፣ ምንም ጠብ ያለ ነገር የለም። ስለዚህ ምናልባት እግዚአብሔር እዚህ እንዳልሰነብት ፈልጎ ሊሆን ይችላል ብሎ የራሱን ሐሳብ የሰይጣንን ድምፅ ሰምቶ ሊወጣ ያለ ሰው አለ። ልክ እንደዛ እንደሞተው ጎረምሳ ማለት ነው። እርሱን መንገድ ላይ እንዳስነሳው ሁሉ አንዳንዶቻችን ከቤተ ክርስቲያን እኮ ዛሬ የመጨረሻ ቀናችን ነው የመጣናል። ሊመረቅ ሊያስመርቅ፣ ኧረ ተዉት እሱን ዛሬ እርም ከዚህ በኋላ ብመጣ ብሎ የመጣ ሰው አይታጥም። ዛሬ የመጣውን ሰውም እግዚአብሔር ያስነሳዋል። መንገድ ላይ ሊወጣ እኮ በቃ አኮብልሏል። አሁን እሱንም የሙታንን መነሳት ተስፋ እናደርጋለን። የገብተው የሞቱትን ብቻ ሳይሆን ወጥተው ለመሞት መንገዳቸውን የጀመሩትንም እግዚአብሔር አስነስቶ ና ተመለስ ሊል ይችላል። ሁላችንንም በቸርነቱ ይመልሰን። ይኸውላችሁ ቤተ ክርስቲያን ስትመጡ የቤተ ክርስቲያን የመጀመሪያዋ ተልእኮ እንዳትዘነጉት፣ ቁጭ ብላችሁ ትምህርተ ወንጌል ስብከት መማር ነው። ከዛ በኋላ ነው የምንሰራው። ከዛ በኋላ ነው የምንደክመው። ለምን መሰላችሁ? ማርታ እንደ ማርያም ቁጭ ብላ ተምራ ቢሆን ኖሮ ወንድምሽን አስነሳዋለሁ ሲላት እኮ ና እንሂድ ነበር ማለት የነበረበት። እሷ ግን የምታውቀው እውቀት በኋላ እንደሚነሱ ስለሆነ በኋላ ታስነሳዋለህ አለችው እንጂ እንደዛ አልነበረም የእሱ መልስ የነበረው። እግዚአብሔር እንዲሰራ እንፈልጋለን፣ ደግሞ እኛም እጃችን እንዲኖር እንፈልጋለን። ጽድቅም መስራት እንፈልጋለን፣ በዛው ልክ ኃጢአቱም ደግሞ ባይወጣልንም እንመርጣለን። ግራ የገባን ሰዎች ነን፣ ልክ እንደ ማርታ። ማርያምም ተነስታ እየሮጠች ሄደች። መምህሩን ካገኘችው ክርስቶስን ከተመለከተችው በኋላ እያለቀሰች እግሩ ስር ወደቀችና አሁንም ምን ብላ ተናገረች? እንደ እህቷ አንተ ከኛ ጋር ብትሆን እኮ ኖሮ ወንድማችን ባልሞተ ነበር አለች። እግዚአብሔር ከኛ ጋር ባይሆን ኖሮ እኮ ብሎ ብለን ያላቸው ብዙ ነገሮች አሉ። እውነት ልበ አምላክ ዳዊት እንዲያውም መዝሙሩ ላይ ይናገራል።
እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆኑ ኖሮ ጠላቶቻችን የዛን ጊዜ በተነሱበት ወቅት ላይ በዋጡን ነበር ይላል። ተነስቶ ቤተ ክርስቲያን ላይ የሚያገሳው ኃጢአት በሙሉ፣ ተነስቶ ቤተ ክርስቲያን ላይ የሚጮኸው ጠላት በሙሉ ያልዋጠን እኛ እኛ ስለሆንን ሳይሆን እግዚአብሔር ከኛ ጋር ስለሆነ ነው። እሱ ከኛ ጋር ባይሆንማ ኖሮ ለጠላቶቻችን ንክሻ ተላልፈን በተሰጠን ነበር። ቤተ ክርስቲያን ስለገባችሁ፣ በቅጥሩ ስለተሰበሰባችሁ ፈተና አልባ የሆነ ሕይወት ትኖራላችሁ ማለት አይደለም። ግን ከፈተናዎቻችሁ ጋር እግዚአብሔር አለ ማለት እንደሆነ አትርሱ። እግዚአብሔር ሁሌም እንዳለ አትርሱ። በሁሉም ቦታ የማይተው አምላክ ስለሆነ። እውነት በጣም ነው የሚገርማችሁ። ብዙ ሰው እንደተከፈለለት ዋጋ አይኖርም። ብዙ ነገር ያስጎመጀዋል፣ ብዙ ነገር ያምረዋል፣ ብዙ ነገር ያታልለዋል። አንድም ቀን ክርስቶስን ደሙን ትዝ ብሎት ምናልባት እንኳን ብሎ የለመናቸውን ስጋዊ የሆኑ ነገሮች እንኳን ለማስቀረት አይፈልግም። አንዳንዴ እኔው ራሴ ራሱ ማለት ነው እንደ ሁላችንም አያምጣብን እንጂ ጌታችን ባዶውን ቆሞ እኛ ከሱ የለመነው ነገር ደግሞ በአንጻሩ በዚህ በኩል ተከምሮ ሁሉም ነገር ብታገኙት የትኛውን ትመርጡ ይሆን? ምንም ነገር ያልያዘውን እንዲሁ ዝም ብሎ የቆመውን እሱን ነው ወይስ ሁሉም የተከማቸውን የአይን የሚያጓጓውን? አብዛኞቻችን አይን የሚያጓጓውን ነው። እሱማ ባዶውን ነው የቆመው። ልብ ብላችሁ ስሙ። እግዚአብሔር ካለበት፣ እግዚአብሔር የሚኖርበት ሀብት በጣም ይሻላል እግዚአብሔር ከሌለበት ባለጸግነት። እግዚአብሔር የሌለበት ድህነት ይሻላል እሱ የታጣበት ከባለጠግነት። እግዚአብሔርን ይዛችሁ እዚች ጠባብ ጎጇችሁ ውስጥ ብትደበቁ ተአምር መስራት ትችላላችሁ። እሱ ሳይኖርበት ግን እሱን አስወጥታችሁ ለምን 50 60 ሺህ የሚይዝ ማስፋፊያ አታደርጉ? ምንም ዋጋ የለውም። እሱ ያለበት ነገር ግን ሁሌም ዋጋ ነው። ለምኑ ሁሌም። አብረህን ሆነ ይሄንን ካስጨረስከን ነገም ሳትለየን ተአምር መስራት እንድንችል አብረህን ዝለቅ ነው ማለት ያለብን ክርስቲያኖች። አንዳንድ ሰው ከእግዚአብሔር ጋር እንዳትቀራረቡ ሲገላችሁ፣ ከእግዚአብሔር ጋር እንዳትቀራረቡ መንገዱን ሩቅ አድርጎ በኃጢአት ሲስባችሁ ያስነሳችሁ ቀን እግዚአብሔር እነዛ የጣሏችሁን ሰዎችን ነው አስነስቶ አብሮ እንዲያመጣችሁ የሚያደርገው እግዚአብሔር። እንደ ጣሊታ ቤተ ክርስቲያን የሞቱትን የሚያስነሳ፣ እንደዛ ጎበዝ ተስፋ ቆርጠው ከቤተ ክርስቲያን የወጡትን የሚያስነሳ፣ እንደ አልዓዛር ደግሞ ዓለም ላይ ከተቀበሩ 4 አይደለም 10ም 15ም 20ም ዓመት የሰነበቱ ሰዎች አሉ። እዛ ጥልቅ የኃጢአት ጉድጓድ ውስጥ ሆነው እግዚአብሔርን በትዝታ የሚያስታውሱት ማለት ነው። ምን አለ በመለሰኝ አምላኬ እያሉ እዛ ቦታ ኃጢአት የሚሰሩት ሰዎች አሉ አይደለም? እነሱም መነሳታቸው አይቀርም። የሙታንን መነሳት ተስፋ እናደርጋለን። ስለዚህ ዘወትር ስትመላለሱ ወደ ቤተ መቅደስም ገብተን በምንመላለስበትም ወቅት ሁላችንም ስለ ሞት ነው ስለኛ መነሳት እንደምንችል ተስፋ መቁረጥ የለብን። እባካችሁ ክርስቲያኖች ልባችሁን ለእግዚአብሔር ክፈቱለት። በራሳችን እጅ ልንሞት እንችላለን። በራሳችን እጅ ዋጋ ከፍለን ከእግዚአብሔር ልንርቅ እንችላለን። እሱ ግን ሊያስነሳን ዘወትር ተስፋን የሚሰጠን አምላካችን። ስለዚህ ያንን ተስፋ እግዚአብሔር አሳይቶናል። ዛሬ የሙታንን መነሳት ተስፋ እናደርጋለን። አዎ፣ ይሄም ቤተ መቅደስ በዚህ ቦታ ላይ ያቆሙ አምላካችን እኛንም ከዚህ ቦታ ሳያሳጣን ጸንተን እንድንኖር ይርዳን። ያስተማረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ ይርዳን። በጎደለው በክቡር አባታችን በሊቃውንት የሚታረም ይሁን። ወስብሐት ለእግዚአብሔር።